አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ከያላችሁበት የዓለም ዳርቻ ሆናችሁ ለሀገራችሁ ሰላም እጅግ መጸለይ ወይንም ዱዓ ማድረግ የሚገባችሁ ጊዜ ላይ ነው ያላችሁት። እንግዲህ በዛሬው ዕለት የተሰማ ብዙዎቻችሁን ኢትዮጵያውያንን ያስጨነቀ ጉዳይ አለ። ከዚህ በፊት መርካቶ ላይ ተከስቶ እንደነበር ቢታወስም በዛሬው ዕለት ረፋዱን መደገሙ ተሰምቷል። በጣም የሚያሳዝንና ቅስም የሚሰብር ጉዳይ ነው። መርካቶ ጅቡላኒ ህንፃ አካባቢ ተነስቶ የነበረ የእሳት አደጋ በርካታ ንብረቶች መውደማቸው ተሰምቷል። ከዚሁ ጋር ተያይዞ እንግዲህ አንዳንድ የተወሰኑ መረጃዎችን የማደርሳችሁ ይሆናል። የጥቁር ገበያ ሐዋላ የምንዛሬ ዋጋ ዝርዝርን ደግሞ የ10 ሀገራትን አሳውቃችኋለሁኝ። ቪዲዮ like like እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉ። ዛሬ ህዳር 8 2017 የእሳት አደጋው ዛሬ ከቀኑ 6 ሰዓት ተኩል ላይ ነው የተነሳው። የእሳት አደጋው ስጋት ስራ አመራር ኮሚሽን የእሳት ቃጠሎ ሙሉ በሙሉ በቁጥጥር ስር መዋሉን አስታውቋል። ነገር ግን ንብረት ላይ እንግዲህ ያው ይታወቃል ብዙ ንብረት መውደሙን ማለት ነው። ስለዚህ ለሀገራችሁ ሰላም፣ ለሀገራችሁ ተስፋ የሆናችሁ ውድ ወገኖቻችን በዱዓ አንረሳሳ እያልን በዛሬው ዕለትም እንግዲህ የጥቁር ገበያ የሐዋላ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ አጠር አድርጌ የ10 ሀገራትን መረጃ ወደ እናንተ የማደርሳችሁ ይሆናል። ከአሜሪካ ዶላር ስንጀምር ትላንትና ከነበረበት በመጠኑ ቢሆን ትንሽ ጭመር አድርጓል። 100 የአሜሪካ ዶላር 13,750 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ የገለጸ ሲሆን አንድ የአሜሪካ ዶላር 137 ብር ከ50 ሳንቲም እየተመነዘረ ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም 100 የኩዌት ዲናር 45,055 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና አንድ የኩዌት ዲናር 450 ብር ከ55 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ ፍንትው አድርጎ አስነብቧል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት 100 ዩሮ 15,180 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና 1 ዩሮ 151 ብር ከ80 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ ፍንትው አድርጎ አስነብቧል ማለት ነው። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለት 100 የኳታር ሪያል 3810 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና አንድ የኳታር ሪያል 38 ብር ከ10 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ ፍንትው አድርጎ አስነብቧል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 37 ብር ከ10 ሳንቲም ሲመነዘር 100 የሳውዲ ሪያል 3710 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 38 ብር ከ85 ሳንቲም ሲመነዘር 100 የዱባይ ድርሃም 3885 የኢትዮጵያ ብር በጥቁር ገበያ እየተመነዘረ ይገኛል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት 100 የባህሬን ዲናር 36,955 የኢትዮጵያ ብር በጥቁር ገበያ ሲመነዘር አንድ የባህሬን ዲናር 369 ብር ከ55 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ ፍንትው አድርጎ አስነብቧል ማለት ነው። ሌላው እንግዲህ የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 101 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 10,110 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት።
በዛሬው ዕለትም እንግዲህ አንድ የኦማን ሪያል 360 ብር ከ60 ሳንቲም ሲመነዘር 100 የኦማን ሪያል 36,060 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 160 ብር ከ20 ሳንቲም ሲመነዘር 100 የስዊስ ፍራንክ 16,020 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 197 ብር ከ70 ሳንቲም ሲመነዘር 100 የጆርዳን ዲናር 19,770 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 18 ብር ከ75 ሳንቲም ሲመነዘር 100 የቻይና ዩዋን 1870 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 180 ብር ከ24 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 18,024 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 95 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 9510 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 4 ብር ከ01 ሳንቲም ሲመነዘር 100 የቱርክ ሊሬ 401 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 12 ብር ከ01 ሳንቲም ሲመነዘር 100 የስዊድን ክሮን 1210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 31 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 3130 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ በአሁኗ ሰዓት በአሁኗ ደቂቃ የተጻፈውን አንብበን ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ ክቡራን ተመልካቾቻችን፣ ውድ ኢትዮጵያውያን በመላው ዓለም ላይ ለምትገኙ ለሀገራችን ሰላም፣ ለሀገራችን ደህንነት ሌት ከቀን ክርስቲያኑ በጸሎት ሙስሊሙ በዱዓው ከጎናችን እንድትቆሙ አሁን ላይ ያለው እንግዲህ አይታችኋል። ለአስራ ምናምነኛ ጊዜ ነው የእሳት አደጋ በመዲናችን አዲስ አበባ ላይ ሲነሳና ሁላችሁም በጸሎት አትርሱን እያልን እንግዲህ ለዛሬ ያቀረብላችሁ መረጃ ይህንን ይመስላል። ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።